ሰላም፣ በዛሬው ቪዲዮአችን ዞዲያክ እና ስነ ልቦና ብዙ ጊዜ እንዴት እንደሚጣመሩ እንመለከታለን። Subscribe ማድረግ እንዳይረሳ፣ እንዲሁም ይህን ቪዲዮ like በማድረግ እንጀምረው። ዞዲያክ እና ስነ ልቦና ብዙ ጊዜ እንዴት እንደሚጣመሩ እንመልከት። አንደኛ፣ ቅርጾችና ስብዕና። የኮከብ ቆጠራ መሰረት። ኮከብ ቆጠራ ከእያንዳንዱ የዞዲያክ ምልክት ጋር የተቆራኙትን የስብዕና ባህሪያትን ለመረዳት archetype ወይም ሁለንተናዊ ተምሳሌታዊ ቅጦችን ይጠቀማል። ለምሳሌ ኤሪስ የመጀመሪያው ምልክት የተዋጊውን archetype ያሳያል። ይህም ድፍረትን፣ ተነሳሽነት እና የአቂኝነትን መንፈስ አጽንዖት ይሰጣል። የሳይኮሎጂ ጠቃሚነት። ሳይኮሎጂ የሰውን ባህሪ በመቅረጽ እና የሰውን ስነ ልቦና በመረዳት ረገድ archetype ያላቸውን ኃይል ይገነዘባል። ለምሳሌ archetypes በሀሳባችን፣ በስሜታችን እና በድርጊታችን ላይ ተጽዕኖ የሚያሳድሩ ተፈጥሯዊ ስነ ልቦናዊ ቅጦችን ይዳስሳል። ሁለተኛ፣ ጥንካሬዎችን እና ድክመቶችን መለየት። የኮከብ ቆጠራ አቀራረብ። ኮከብ ቆጠራ ብዙውን ጊዜ ከእያንዳንዱ የዞዲያክ ምልክት ጋር የተያያዙ ሊሆኑ የሚችሉ ጥንካሬዎችን እና ተግዳሮቶችን ያጎላል። ለምሳሌ ሊብራ በዲፕሎማሲውና ግንኙነቶችን በማመጣጠን ተፈጥሯዊ ችሎታ ሊታወቅ ይችላል። ካፕሪኮርን ግን ግቦችን በማሳካት የላቀ ብቃት ሊኖረው ይችላል፣ ነገር ግን ከስሜታዊ መግለጫዎች ጋር ይታገላል። የሳይኮሎጂ አፕሊኬሽኖች። ሳይኮሎጂ ጠንካራ ጎኖችን፣ ድክመቶችን እና የእድገት ቦታዎችን ጨምሮ የባህሪ ባህሪያትን በመለየት እና በመረዳት ላይ ያተኩራል። ይህ ለራስ ግንዛቤ፣ ለግል እድገትና ለሙያ መመሪያ ሊያገለግል ይችላል። ሶስተኛ፣ ተነሳሽነቶችን እና ባህሪን መረዳት። የኮከብ ቆጠራ ግንዛቤ። ኮከብ ቆጠራ የዞዲያክ ምልክታቸውን መሰረት በማድረግ የግለሰቦችን መሰረታዊ ተነሳሽነትና ባህሪ ግንዛቤዎችን ሊሰጥ ይችላል። ለምሳሌ ካንሰር በጠንካራ የስሜታዊ ደህንነት ፍላጎት ሊመራ ይችላል። ሳጂታሪየስ ግን የማያቋርጥ የጀብዱና ምሁራዊ መነቃቃትን ሊፈልግ ይችላል። የሳይኮሎጂ ትኩረት። ሳይኮሎጂ ተነሳሽነትና ባህሪን የመረዳትን አስፈላጊነት ያጎላል። በተለያዩ ንድፈ ሀሳቦች እና አቀራረቦች ሳይኮሎጂስቶች ውስብስብ የሀሳቦችን፣ ስሜቶችና ድርጊቶችን መስተጋብር ይዳስሳሉ። አራተኛ፣ ከሌሎች ጋር መገናኘት። የኮከብ ቆጠራ ሚና። ኮከብ ቆጠራ ሰዎች በዞዲያክ ምልክታቸው ላይ ተመስርተው የሚገኙበትንና የሚገናኙባቸውን የተለያዩ መንገዶች ለመረዳት ማዕቀፍ ሊሰጥ ይችላል። ይህ ግንኙነቶችን ለማሰስ፣ ግንኙነትን ለማሻሻል እና መሳሳብን ለመገንባት ጠቃሚ ሊሆን ይችላል። የሳይኮሎጂ አስተዋጽኦ። ሳይኮሎጂ የሰዎችን ግንኙነት፣ መግባቢያ ዘይቤዎችና የማህበራዊ ግንኙነቶችን ተለዋዋጭነት ይዳስሳል። እነዚህ ተለዋዋጭ ሁኔታዎች መረዳቱ የግለሰቦችን ግንኙነቶች ሊያሻሽልና ጤናማ ግንኙነቶችን ሊያበረታታ ይችላል። ጠቃሚ ነጥቦች። ግላዊ ልምድ። ኮከብ ቆጠራ የሰውን ባህሪ ለመረዳት ማዕቀፍ ቢሰጥም፣ በዞዲያክ ምልክት ውስጥ ያሉ ግለሰቦች የተለያዩ መሆናቸውን ማስታወስ አስፈላጊ ነው። የግል ልምዶች፣ አስተዳደግና ልዩ የህይወት ሁኔታዎች የእያንዳንዱን ግለሰብ ስብዕናና ምርጫ ይቀርጻሉ። ሳይንሳዊ ማስረጃዎች። ዞዲያክ በቀጥታ በስነ ልቦና ወይም በስብዕና ላይ ተጽዕኖ እንደሚያሳድር ምንም አይነት ሳይንሳዊ ማረጋገጫ የለም። ኮከብ ቆጠራ እንደ ምሳሌያዊ ስርዓት መታየት አለበት እንጂ እንደ ትክክለኛ ሳይንሳዊ ማብራሪያ አይደለም። ክፍት አስተሳሰብ። በዞዲያክ እና በስነ ልቦና መካከል ያለውን ግንኙነት በቅን ልቦና መቅረብ የሚያበለጽግ ሊሆን ይችላል። በሳይንስ የተረጋገጠ ግንኙነት ባይሆንም፣ እነዚህን ግንኙነቶች መመርመር በሰዎች ባህሪና ግንኙነቶች ላይ አዳዲስ አመለካከቶችን ሊሰጥ ይችላል። አስታውሱ፣ ሳይኮሎጂ በጠንካራ ምርምርና ማስረጃ ላይ የተመሰረተ ሳይንሳዊ መስክ ነው። በሌላ በኩል ኮከብ ቆጠራ ምሳሌያዊ ግንዛቤዎችንና ትርጓሜዎችን የሚሰጥ የእምነት ስርዓት ነው።
የሁለቱንም ልዩነቶችና ውስንነቶች በመረዳት ለሁለቱም መስኮች ስለ ራሳችንና ስለ ሌሎች ያለንን ግንዛቤ ለማበልጸግ ያለውን አቅም እናደንቃለን። ስለዚህ ለዛሬ ያቀረብኩላችሁ ሳይኮሎጂና ኮከብ ቆጠራ ምን አይነት እንደሆኑና ምን እንደሚያገናኛቸው እንዲሁም ደግሞ ምን እንደሚያለያያቸው ተመልክተናል። Subscribe ማድረግ እንዳይረሳ፣ እንዲሁም ይህን ቪዲዮ like እና share አድርጉት። በቀጣይ እጅግ እጅግ በጠቃሚ ቪዲዮ እመጣለሁ። እስከዛው ሰላም ቆዩ።